እነዚህ ደላሎች በሚገቡበት ሰዓት ምርታቸውን ካመጡ በኋላ፣ እዚህ ከደረሰ በኋላ ገበያው እንደዚህ ነው እንደዚህ ነው በማለት የተለያየ ምክንያት በማድረግ ዋጋ ይቆርጡባቸዋል።
ግማሹ ትኬቱን ከሌላ ሰው ጋር ቆርጦ መጥቶ ደግሞ እዚህ ብዙ ጊዜ ይጉላላል እና
ማንኛውም ዜጋ በነፃነት የመኖር መብት አለው ዱባይ ላይ። At the same time የሆነ ነገር ከፈጠረ ግን immediately ደግሞ ተጠያቂ ይሆናል። ቀጥታ importer ና exporter ን እና አምራቾችን ከዚህ ሀገር ጋር የማገናኘት፣ ሁለተኛ ነገር ደግሞ ሂደቱን አምራቹም ሆነ exporter ኡ ታማኝነት ባለው መልኩ ምርቱን ለዓለም ገበያ እንዲያቀርብ።
አንተ ባገኘኸው አገልግሎት ዙሪያ ምን ትመክራለህ ለተለያዩ ደንበኞች?
ያየሁትኝ አንደኛው ቲክቶክ ላይ አይቼዋለሁ። Advertise ሲያደርጉ እዛ ላይ አገኘሁኝ፣ address ኣቸውን እዛ ላይ አገኘው። በሱ መሰረት ከእነሱ ጋር ተገናኝቼ process ለማድረግ ሞከርኩኝ። እንቅስቃሴ መሀል ላይ የሚገቡ broker ኦች በጣም ስለሚበዙ የገበያ ምጣኔው ላይ ተገቢውን ዋጋ እንዳያገኝ ያደርጋል።
ብዙ ጊዜ ከተለያየ ሀገሮች ወደዚህ ሲመጡ ለ fine ይጋለጣሉ። እዚህ ሀገር ላይ ብዙ መረጃው ስለሌላቸው ማለት ነው እና
በየመንገዱ እዚህ ትራፊክ የለም። Everywhere ስንሄድ ምንድን ነው ያለው? System ኦች ነው ያሉት። በተሳለጠ መልኩ ደግሞ ይህን ነገር እንዳገኝ ደግሞ የረዳኝ የፋንቴ ቢዝነስ ግሩፕ ነው።
ፋንታዬ ቢዝነስ ግሩፕ።
እሺ ውድ የፋንታዬ ቢዝነስ ግሩፕ ቤተሰቦች እንደምን አላችሁ? ይህ YouTube channel ላይ በጣም ጠቃሚ የሆኑ መረጃዎች ወደ እናንተ ይዘን የምንቀርብበት YouTube channel ሲሆን ዛሬ ላይ ደግሞ ለእናንተ ይጠቅማል ወይም ደግሞ አስተማሪ ነው ብለን ያሰብነውን እንግዳ ወደ እናንተ ጋብዘናል። እስቲ ራስህን አስተዋውቅልንና።
ዳንኤል ሚሳ እባላለሁ። የመጣሁት ከኢትዮጵያ አዲስ አበባ ነው።
እሺ ዳንኤል፣ እንዴት ነው ወደ ዱባይ ከመምጣት በፊት ስለ ዱባይ የነበረ አመለካከትና አሁን እዚህ ከመጣክ በኋላ እንዴት አገኛት ዱባይ?
ጥሩ። አዲስ አበባ ላይ ያው እያለሁ ልክ ዓለም ላይ እንደሚወራው ዱባይን የጎብኚዎች አጠቃላይ በዓለም ላይ ግንባር ቀደም የሆነ የሰለጠነ ከተማ እንደመሆኑ መጠን ደግሞ በጣም የቱሪዝም area መሆኑን አውቃለሁ። በሚዲያም እከታተላለሁ። በማየው ልክ ደግሞ ለማየት ጉጉት ነበረኝ። በዚሁ አጋጣሚ ማየት አለብኝ በሚል ነው ወደ ዱባይ የመጣሁትኝ። So እዚህ ስመጣም ከሀገር ውስጥ ጀምሮ አዲስ አበባ ላይ ካለው የፋንቴ ቢዝነስ ግሩፕ branch የቪዛ የቲኬት process አደረግኩኝ። Everything ተሳክቶ ወደ ዱባይ መጣሁ። እንግዲህ ዱባይ ስመጣ ካየኋቸው ነገሮች በርካታ ቦታዎችን አይቻለሁ። እጅግ በጣም amazing የሆኑ ነገሮች ነው ያሉት። ዱባይ በጣም እንደምትለይ የተረዳሁበት ሁኔታ ነው። በተጨባጭ በሚዲያ የማያቸውን ነገሮች ነው ተንቀሳቅሼ ያየኋቸው። በጣም የሰለጠነ፣ ብዙ የቴክኖሎጂ፣ ብዙ የ visitors የሚበዛበት፣ በጣም በጣም ከጠበቅኩት በላይ ጥሩ ሆኖ ነው ያገኘሁትኝ እና በርካታ ቦታዎችን almost የቀረኝ ቦታ አለ ማለት አልችልም። ብቻ ብዙ ቦታዎችን አይቻለሁ። ስለዚህ በጣም ጥሩ ነበር ማለት ይቻላል የዱባይ አጠቃላይ ቆይታዬ።
እሺ፣ አሁን ብዙ ጊዜ ከኢትዮጵያ የሚመጡ ደንበኞች ግማሹ ትኬቱን ከሌላ ሰው ጋር ቆርጦ መጥቶ ደግሞ እዚህ ብዙ ጊዜ ይጉላላል እና ምን ትመክራለህ እዚህ ላለው ነገር? አንተ ባገኘኸው አገልግሎት ዙሪያ ምን ትመክራለህ ለተለያዩ ደንበኞች?
ያው አዲስ እንደመሆን መጠን በጣም frustrate አድርጌ ነበር መጀመሪያ ላይ፣ ይሳካል ወይ፣ ሁለተኛ ሀገሩ ላይም አዲስ ስለመሆን የሚያጋጥሙ ችግሮች ይኖራሉ የሚል ግምት ነበረኝ። አዲስ አበባ ላይ ይህን process ከጀመርኩ በኋላ፣ እዚህ ከመጣሁ በኋላ የፋንቴ ቢዝነስ ግሩፕ ጋር በጋራ በነበረን ግንኙነትና የስራ ሁኔታ ያስኬዱልኝ እነሱ ናቸው ሂደቱንና በእነሱ መሰረት immediate የሆነ እንትን አጨራረስ ነው ያለቀው። እዚህም ከመጣሁ በኋላ ከኤርፖርት ጀምሮ የነበረው አቀባበል በራሳቸው መኪና ማለት ነው ወደምፈልግበት ሆቴል book አድርገውልኝ፣ even መኪና በሹፌርም ያለ ሹፌርም adjust አድርገውልኝም ጭምር ነውና የተቀበሉኝ። አዲስ እንደመሆኔ እዚህ ከተማ ስገባ everything life እንዲቀለኝ ያደረገልኝ ይህም ተቋም ነው። So appreciate ማድረግ ያስፈልጋል። በጣም ደስ ብሎኛልም። Still ባሳለፍኩት ጊዜም እያንዳንዱን ከተማ ስንቀሳቀስም እነዚህ ይኸው ተቋም የፋንታ ቢዝነስ ግሩፕ ባደረገልኝ አስጎብኝም ጭምር መድቦልኝ ማለት ነው። አስጎብኝም ጭምር መድቦ እያንዳንዱ ተቋማት እያንዳንዱን አካባቢዎች እንዳያደረግበት ሂደት አለ። So የነበረውን አጠቃላይ የዱባይ ቆይታዬን facilitate ያደረገልኝ የፋንቴ ቢዝነስ ግሩፕ የኔን የዱባይ አዲስነት totally እንድለምደው ወይንም እንዳውቀው እንዲቀለኝ ያደረገልኝ ነውና እጅግ በጣም ደስተኛ ነበርኩ ማለት ይቻላል።
ያው አሁን ብዙ ጊዜ የሚቸገሩት ደንበኞች ቪዛ ይቆያል፣ ካመለከቱ በኋላ ብዙ ቀን ይወስድባቸዋል። እዚህም ከመጡ በኋላ ብዙ የሚያደራርሳቸው ወይም ደግሞ የሚፈልጉበት ቦታ ላይ የሚወስዳቸው ሰው ባለመኖሩ በጣም ብዙ ይቸገራሉ። እና የአንተስ ቪዛ በስንት ጊዜ አለቀልክ? እንዴትስ ነው ይህንን information ሰምተህ ወደ እነሱ ልትሄድ የቻልከው?
አዎ፣ አብዛኛው ሚዲያ ላይ ስለምከታተል ያየሁትኝ አንደኛው ቲክቶክ ላይ አይቼዋለሁ። Advertise ሲያደርጉ እዛ ላይ አገኘሁኝ፣ address ኣቸውን እዛ ላይ አገኘው። በሱ መሰረት ከእነሱ ጋር ተገናኝቼ process ለማድረግ ሞከርኩኝ። ስለዚህ በቪዛም በትኬትም በነበረው process ላይ በጣም ፈጣንና ቀልጣፋ አገልግሎት ነው የሰጡኝ። So በዚህ ትልቅ አንደኛ ፕሮግራሜንም በአግባቡ እንድጠቀም አድርጎኛል እና so ይሄ ትልቅ የሆነ ተአማኒነትም ጭምር ስለሆነ ለእኔ አጠቃላይ ጉዞ ትልቅ አስተዋጽኦ ነበረው ማለት ይቻላል።
እዛ የሚኖሩ ሰዎች፣ አሁን ለንግድ ወደዚህ የሚመጡ ሰዎች ብዙ ጊዜ ያለውን ነባራዊ ሁኔታ ስለማያውቁ ይቸገራሉና ለእነሱ ምን አይነት መልእክት አለክ?
አንደኛ select ማድረግ ያስፈልጋል። ምን አይነት ተቋማት ናቸው እንዲህ አይነት service የሚሰጡት የሚለውን ነገር መለየት ያስፈልጋል። ሁለተኛ ተአማኒነትን ማረጋገጥ ያስፈልጋል። ከዛ ባሻገር ደግሞ ብዙ ነገሮችን በአንድ ማዕከል አገልግሎት የሚሰጥ ተቋም መለየት ያስፈልጋል። አሁን ይሄ ተቋም ከሌሎቹ ለየት የሚያደርገው ምንድን ነው? የትኬትና የቪዛ process ኦችን ያደርጋል። በዚህም ሙሉ በሙሉ የምፈልገውን ነገር አድርጎልኛል። At the same time የመኪና ትራንስፖርት አገልግሎት ይሰጣል። የመኪና የትራንስፖርት አገልግሎቱ በግልም በሹፌርም totally ያመቻቻል። Even በጣም የታዘብኩት ሌላ አንድ ወዳጆች ነበሩኝና ይሄ የገበያ ትስስር መፍጠር ላይ የሚሰራው ስራ ደግሞ ትልቅ በጣም ደስ የሚል ነው። እንደምታውቁት በአጠቃላይ የዓለም ገበያ ላይ የሸቀጦችም ሆነ የማንኛውም የምርቶች ዋጋ የሚወሰነው በዓለም ገበያ ነው። ነገር ግን especially በእኛ ሀገር ላይ ባለ እንቅስቃሴ መሀል ላይ የሚገቡ broker ኦች በጣም ስለሚበዙ የገበያ ምጣኔው ላይ ተገቢውን ዋጋ እንዳያገኝ ያደርጋል። So ይሄ ተቋም አንዱ ጥሩ ነገር ያየሁትኝ አንድ ወዳጄን በዚህ ተጠቅሞበታል እና ቀጥታ importer ና exporter ን እና አምራቾችን ከዚህ ሀገር ጋር የማገናኘት፣ ሁለተኛ ነገር ደግሞ ሂደቱን አምራቹም ሆነ exporter ኡ ታማኝነት ባለው መልኩ ምርቱን ለዓለም ገበያ እንዲያቀርብ የራሳቸውን አስተዋጽኦ የማበርከት ላይ ትልቅ ስራ እየሰራ ነው ያለው ይህ ተቋምና አሁን እዚህ ገበያ ትስስር ላይ ምን አይነት ነገር አለ ማለት አለ መሰለ፣ የበርካታ የሀገራችን አምራቾች ወደዚህ ምርት በሚልኩበት ሰዓት በመሀል ላይ ደላሎች የሚገቡበት አጋጣሚ አለ። እነዚህ ደላሎች በሚገቡበት ሰዓት ምርታቸውን ካመጡ በኋላ እዚህ ከደረሰ በኋላ ገበያው እንደዚህ ነው እንደዚህ ነው በማለት የተለያየ ምክንያት በማድረግ ዋጋ ይቆርጡባቸዋል በራሳቸው ማለት ነው። እነዛ አምራቾች ደግሞ እዚህ ከደረሰ በኋላ ምርቱ አማራጭ ስለሌላቸው በቀረበው የገበያ ዋጋ እንዲሸጡ ይገደዳሉ። ያ ደግሞ እነዚህን አምራቾች በቀጣይ ያላቸውን አቅም ከማዳከም አልፎ የሀገሪቱን አጠቃላይ በሀገር ላይም በምርት ላይም ያጋጥም deficiency ይኖራል ማለት ነው። So ይሄንን solve ለማድረግ የፋንቴ ቢዝነስ ግሩፕ አንድ ይሄን ገዢውንና ሻጩን የሚያገናኝ platform በዚሁ በፋንቴ ቢዝነስ ግሩፕ የተዘጋጀ መሆኑ፣ ምክንያቱም እነዚህን broker ኦች ከጨዋታ ውጪ ለማድረግ የሚያስችል፣ ደላላ ትልቁ value ምንድን ነው? የአንድ ምርት በዓለም ገበያ ላይ ተገቢን ዋጋ እንዳያገኝ ያደርጋል። So ይሄንን በመቁረጥ broker ኦችን ከዚህ እንዲወጡ በማድረግ ቀጥታ አምራችና exporter ኡን በማገናኘት ምቹ ሁኔታ በመፍጠር የፋንቴ ቢዝነስ ግሩፕ የሚሰራው ስራ እጅግ በጣም እኔ appreciate የማደርገው ስራ ነው ማለት ይቻላል።
እሺ፣ እዚህ በነበሩ ቆይታዎች ውስጥ ያስገረመክ ዱባይ ላይ ያየሃቸው ነገሮች እና ኢትዮጵያ ውስጥ በኖረ ብለህ የምትመኘው ነገር ምንድን ነው?
አዎ፣ ፍጹም ብዙ ልዩነቶች አሉ እውነት ለመናገር። በእርግጥ እንደ ሀገር በርካታ ተግባራት እየተሰሩ ያሉበት ሂደት ለውጦች የሚታዩ ሂደቶች አሉ። ግን ኢትዮጵያ ውስጥ ቢኖር ብዬ የማስባቸው በጣም specially አሁን ሚራክል ጋርደን ብንወስደው በጣም የሚያምር በርካታ የእጽዋት ምናምን ዝርያ ያለበት ተቋም ነው። So ይሄ እኛ ሀገር ላይ ማድረግ so simple፣ በጣም ቀላል ነው። እውነት በዛ ምቹ በሆነ environment እና አየር እንደዚህ አይነት መስራት ይቻላል። አንዱ እሱን አስባለሁ እውነት ለመናገር። ሁለተኛ የህንፃ ዲዛይኖች፣ እዚህ ከተማ ላይ የሚሰሩት የህንፃ ዲዛይኖች አንደኛ የከተማውን የአየር ሙቀት color ስናየው እጅግ በጣም amazing ነው እውነት ለመናገር። So እኛ ሀገርም ህንፃ በሚገነባበት ሰዓት ከዲዛይን ጀምሮ ከ color ጀምሮ በደንብ ልናስብበት ይገባል ብዬ አስባለሁ። ከዛ ባሻገር መንገድ ዱባይ ውስጥ ወደ የትኛውም አቅጣጫ within a second ነው የምትደርሰው። በጣም infrastructure ኡ የተሟላ ነው። ምንም እንከን የለሽ ማለት ይቻላል። So የመንገድ ስፋቶቹ፣ የመንገዶቹ ብዛት፣ የ parking ስርዓቱ እጅግ በጣም ደስ የሚል ነው። Even ደግሞ የሚጠቀሟቸው ቴክኖሎጂዎች በየመንገዱ እዚህ ትራፊክ የለም። Everywhere ስንሄድ ምንድን ነው ያለው? System ኦች ነው ያሉት። የመብራት system ኦች አሉ፣ የ parking system ኦች አሉ። በጣም life ን easy ያደረገ ስርዓት አለና መተግበር የማይቻል አይደለም። ሀገር ላይም እውነት ለመናገር የማይቻል ሳይሆን ረጋ ብለን በተለይ የከተማ ላይ ያለ ባለሀብት እና መንግስት ከተማው ላይ ግንባታ በሚካሄድበት ሰዓት long run ሊያስኬድ የሚችል፣ ቀጣዩ ትውልድ ሊያስኬድ በሚችል መልኩ ረጋ ብለን መስራት ብንችል እና ተሞክሮ መውሰድ ብንችል የተሻለ ነው ብዬ አስባለሁ። እና በጣም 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 የሰለጠነ ያደገ ከተማ ሆኖ አግኝቼዋለሁ።
ያው የቱሪስት ሀገር እንደመሆኗ መጠን በብዙ አይነት መልኩ ሀገሪቷ ላይ ተሰርቷል ብለን እናስባለን እና ብዙ ጊዜ ከተለያየ ሀገሮች ወደዚህ ሲመጡ ለ fine ይጋለጣሉ። እዚህ ሀገር ላይ ብዙ መረጃዎች ስለሌላቸው ማለት ነው። እና ያሉትን ህጎች እንዴት አየሃቸው? እኛ ሀገር ቢገቡና ቢተገበሩ ጠቃሚ ይሆናሉ ወይስ ደግሞ እነዚህ ነገሮች በዝተዋል ብለህ ታስባለህ?
ጥሩ አመጣህልኝ። አሁን እኔ በእኔ እንደውም አጠቃላይ ሳየው ዱባይን ዱባይ ያደረጋት rule and regulation ነው። የሀገሪቱ ህግና አስተዳደር ስርዓት ናቸው። በየትኛውም መልኩ treatment የለም። ለሰራው ጥፋት immediately ተጠያቂ ትጠይቃለህ። ይሄ ሁሉ ደግሞ በቴክኖሎጂ የተደገፈ ነው። ማምለጫ የለም በየትኛውም መልኩ ማለት ነው። ይሄ የሚያሳየው አንደኛው የቴክኖሎጂ አጠቃቀማቸው ነው። ሁለተኛ ህግ በአግባቡ ነው ተግባራዊ የሚደረገው። በአግባቡ ማንኛውም ዜጋ በነጻነት የመኖር መብት አለው ዱባይ ላይ። At the same time የሆነ ነገር ከፈጠረ ግን immediately ደግሞ ተጠያቂ ይሆናል። So ይሄ የህግ ስርዓቱ ይችን ሀገር እንዲያቆም አድርጓል ብዬ አስባለሁ። ስለዚህ እኛም ሀገር መውሰድ ያለብን ህግ ህግ ነው፣ በቃ አሰራር አሰራር ነው። So እሱም ብቻ አክብሮ መስራት ከተቻለ ማንም ሰው ከአንድ framework አይወጣም፣ ዝም ብሎ አይወጣም። ስለዚህ እንደ ሀገር ዱባይ ላይ ያየሁትኝ በጣም ጠንካራ ነው ህጋቸው፣ በየትኛውም መልኩ ያለው ህግ። So ይሄንን እኛ ሀገር ላይም ህጎች አሉን፣ በጣም በርካታ ህጎች አሉን ተግባራዊ፣ እነዛ ህጎችን seriously apply እንዲሆኑ በማድረግ ለውጦችን ማምጣት ይቻላል ብዬ አስባለሁ።
በመጨረሻ ልታስተላለፍ የምትፈልገው መልእክት ካለ እድል ልስጥህና።
የዱባይ ቆይታዬ በርካታ ትምህርቶች ያገኘሁባቸው ናቸው። በ personal life ላይም ሊሆን ይችላል። እንደ ሀገር ተሞክሮ ወስዶ ቢያንስ ቢያንስ ወስደን ከበዛ በርካታ ባለሀብቶች ጋር communicate አድርገን understanding እንዲኖራቸው ማድረግ ስራ መስራት እንችላለን እና ዱባይ ላይ ያገኘኋቸው በጣም በርካታ ጥሩ ነገሮች፣ በጣም ደስ የሚሉ ነገሮች አሉ። ከዛ ባሻገር ደግሞ የዚህ ጥሩ ነገሮች ሆኖ በተሳለጠ መልኩ ደግሞ ይሄን ነገር እንዳገኝ ደግሞ የረዳኝ የፋንቴ ቢዝነስ ግሩፕ ነው። እሱ የዱባይ ቆይታዬን ስላሳመረልኝ፣ ያለምንም ጭንቀት ያለምንም ሀሳብ እንድቆይ ስላደረገኝ፣ ለነበረን እዚህ crew በሹፌር አገልግሎት ሊሆን ይችላል። Even እዚህ customer handling ላይ ያየኋቸው በጣም ትህትና የተሞላበት ሰራተኞች አሉ። ከዛ ባሻገር ጀነራል ማናጀሮችም አካባቢ ያሉ እንቅስቃሴ፣ ትብብር፣ ቅንነት ኢትዮጵያ የሆነን ሀገር ውስጥ በተወሰነ መልኩ ከጠበቅኩት በላይ እዚህ ደግሞ አግኝቼዋለሁ እና በእነዚህ አጠቃላይ ሂደት ያገኘሁት የዱባይ ቆይታ በጣም የተሻለ ማራኪ ነበር ማለት እችላለሁ። ፋንቴ ቢዝነስ ግሩፕንም አመሰግናለሁ ለነበረን ቆይታም። አጠቃላይ ኢትዮጵያ ውስጥ ያለን ዜጎችም ባለን አጋጣሚ፣ especially ደግሞ መንግስትና ባለሀብት ባለን አጋጣሚ ወደ ዱባይ ስንመጣ ለሀገር የሚሆን ተሞክሮ እየወሰድን apply ማድረግ ብንጀምር ኢትዮጵያን የምትቀይርበት ጊዜ ሩቅ አይሆንም ብዬ ተስፋ አደርጋለሁ። አመሰግናለሁ።
በመጨረሻም በተለያየ ሀገር የምትኖሩ ነጋዴዎችም ሆናችሁ ቱሪስቶች ከመጀመሪያዋ ቀን ከቪዛ አንስቶ መጥታችሁ እስከምትመለሱበት ቀን ድረስ ሙሉ አገልግሎትን ከፋንታይ ቢዝነስ ግሩፕ ማግኘት ትችላላችሁ። ይህን አገልግሎት ለማግኘት ከታች በሚታየው ስልካችን contact አድርጉን። የዚህ ፕሮግራም ተከታታዮች subscribe፣ share፣ comment ማድረግ እንዳይረሳ። እናመሰግናለን።
ፋንታዬ ቢዝነስ ግሩፕ።